አሰስያ አላጅ
እየተመለሱ ይገኛሉ ማለት ነው። እዚህ ምስሉ ላይ የምትመለከቷት እህታችን አዘስያ ይዟት እጇን እያሳከካት ማዳማ አልፈልጋትም ብላ ወደ ሀገር ልታሳፍራት ነው ማለት ነው። እና እንደዚሁም ብዙ ልጆች አሉ። አሁን አዚዛ ዛሬ አራት ልጆች ነው የሚሳፈሩት ወደ ኢትዮጵያ ብላለች። አንዷ እዚህ ምስሉ ላይ በምታዩት በአሳስያ፣ አንዷ ደግሞ በልብ በሽታ፣ ሌሎቹም ደግሞ እንደዛው ማለት ነው። እና የኢትዮጵያ ደላሎች ዝም ብለው እየገፉ እየገፉ ይልኳቸዋል ማለት ነው። ከዶክተሩ ጋር እየተመሳጠሩ እንጂ እውነት እንደ የልብ በሽታ ኑሮባት፣ ኩላሊት በሽታ ኑሮባት ጤነኛ ናት ብሎ መሸም ዶክተሩ ጤነኛ ናት ትሄድ አይልም። ነገር ግን እየተመሳጠሩ ሳይሆን አይቀርም ማለት ነው ደላላው ጋር። እና በጣም ነው የሚያሳዝነው። ስንት ወጪ አውጥተው ከ50,000 ብር በላይ ነው እንግዲህ። አሁን ላይ እንደ ድሮ አይደለም። አሁን ላይ ወደ አረብ ሀገር ለመምጣት 50 ሺህ ብር፣ 60 ሺህ ብር፣ እስከ 90 ሺህ ብር፣ እስከ 100 ሺህ ብር የሚከፈልበት አጋጣሚ ነው። ያንን ሁሉ ወጪ ተዳርገው ግን አንድ የመጡበትን ብድር ሳይከፍሉ፣ የመጡበትን ወጪ እንኳ ሳይከፍሉ ወደ ሀገር መመለስ በጣም ያማለ። እውነት በጣም ነው የሚያመው። እና ግማሾቹ በእርግዝና ምክንያት፣ በእርግዝና በጣም ብዙ እያረገዙ ይመለሳሉ ማለት ነው። ግማሾቹ እንደዚህ ደግሞ በበሽታ በኩል። አሁን ድሮ ድሮ እንኳ ኩላሊት የሚያማቸው፣ ልባቸውን የሚያፍናቸው ምናምን ጭራሽ አረብ ሀገር ሄደሽ አትሰሪ ምናምን ነበር የሚሉት። አሁን ላይ የለም፣ normal ነው። እዛው ትሄድ፣ እዛ ስትሄድ ይለቃታል። እዛ ብዙ ጠባቅ ስራ የለም። እንዴት ነው ጠባቅ ስራ የማይኖረው እንዴ? 24 ሰዓት ተገትራ እኮ ነው የምትውለው በጽዳት። እንዴት ነው ስራ የማይኖረው? ደላሎች እንደ ስራቸውን ይስጣቸው። እውነት ለመናገር ይሄ ሁሉ የደላሎች ጠንቅ ነው። ማዳሞች እንኳን እንደዚህ እጅ ላይ እንደዚህ ላይን የሚታይ እንድብድብ ቀርቶ አይደለም፣ እንደዚህ እጃችንን ስናክ ከሆነ ሳል አሁን ብርድ ምናምን መቶን በሚያስልብን ሰዓት በጣም ነው እንትን የሚሉት፣ የሚፈሩ ማለት ነው። ማዳሞች ይፈራሉ፣ በጣም ይፈራሉ። እኛ ሙሉ ጤነኛ ሆነን ሲያዙን እሺ ተዛ ከዚህ የምንሯሯጥ፣ እግራችን ቀላል ሆኖ የምንሯሯጥላቸው ነው የሚፈልጉት እንጂ እንደዚህ እጃችንን እያከክን ጭራሽ አሰስ እያለባቸው ሰዎች ማከክ ነገር አይታ ነው እንዴ ዝም የምትለው? ማከክ ነገር በዛ ላይ ደግሞ እንደዚህ የልብ ድካም ያለባቸው እዚህ መጥተው ይሙቱ ይሙቱ ብለው እኮ ነው የሚልኳቸው። እውነት ለመናገር ይሙቱ ብለው ማለት ነው። እንደኛ ሀገር ደላሎች ጅብ ሆነው ቀሩ፣ እንደው ጅቦች ሆነው ቀሩ። እውነት እንደው ፈጣሪ እንደው ይላቸው። አሁን አንዷ ምናለች? ወደዚህ ሀገር ለመምጣት የእናቴ ላም እየታለበች ከወተቷ ላይ ተሽጣ ነው የመጣሁት፣ ያንን እንኳ ሳልከፍል ወደ ሀገሬ ሊሸኙኝ ነው እያለች አለቀሰች። ምን ይደረግ፣ ምን ይደረግ እንግዲህ ከዛው ነው እንጂ ከዛው። እነዚህ አሁን አረቦች እዚህ እውነት ለመናገር አረቦች ምን ያርጉ? እንደዚህ እያከከች፣ እጇን እንደዚህ እያከከች እየሳለች እንደዚህ እየሆነች እንግዲህ ለራሳቸው ለጤንነታቸው ይፈራሉ ማለት ነው። እንኳን እነሱ እንደዚህ አከን አይደለም እንደዚህ ሰውነታችን ዛል ካለ ይፈራሉ፣ ይፈራሉ ለህይወታቸው ማለት ነው። በቃ ቶሎ የሚጋባ ነገር የሚገላቸው ነገር ነው የሚመስለው። እኔ ባለፈው ጉንፋን ቢይዘኝ በቃ እንዴ ኮሮና ነው ምናምን፣ ይሄ ኮሮና እንደ ጉንፋን ነገር አይደለም ኮሮና ብላ እያከለበች ነው እውነት ለመናገር ሐኪም ቤት ይዛኝ ሄደችው ማለት ነው። እና በጣም ነው የሚፈሩት። እንደዚህ እጅ ላይ እንደውም ጎልቶ ይታየ አሰስያ ይቅርና ትንሽ ነገር እንኳ ቢያመን ይፈራሉ፣ ይፈራሉ ማለት ነው። እና የዚህ ሀገር ማዳሞች ምን ያርጉ? መረጠችሽ፣ አመጣችሽ፣ እዚህ በሽታ አገኘችብሽ፣ አልፈልግም አለች። አሁን እውነት በጣም በቃ ትንሹም ትልቁም እንደው ዝም ብለው እየጓፈፉ ዝም ብለው ይልካሉ። አይ ይቻማታለ እስቲ በሽታሽን አገግመሽ ትሄጃለሽ፣ ይሄ በሽታው ሲድንልሽ ትሄጃለሽ ምናምን የሚባል ቀርቷል። ዝም ብለው እዛ ስትሄጂ ይሻልሻል ለብራቸው ለብራቸው አያልፍላቸውም እኮ ታዲያ። እንደዚህ እያደረጉ እህቶቻችን ብር በልተው በልተው እውነት አያልፍላቸውም፣ አያልፍላቸውም፣ መጨረሻቸው አያምርም ማለት ነው። እንደዚህ እህቶቻችን አሁን ከዛው ምነው ተገኝቶብኝ በነበር፣ እዛው እዛው መልሰውኝ በነበር እያሉ ነው እያሉ እየለደሙ ነው ማለት ነው። እንግዲህ እዚህ ደርሰው ስራ ጀምረው ሁሉን ነገር እንግዲህ ተምረው ወደ ሀገር እንግዲህ አንድ ነገር ሳይይዙ መመለስ ማለት በጣም ነው የሚከብደው። እና ድሮ ድሮ እንደዚህ አይነት አልነበረም። ኩላሊት ምናምን ታለብሽ አትሄጂም፣ እዚህ ሄደሽ እንዴት ነው መስራት የምትችይው? አትሄጂም፣ ሲሻልሽ እንደዚህ እንደዚህ ተጠቅመሽ መድኃኒት ይሰጣል፣ እንደዚህ ተጠቅመሽ ሲሻልሽ መሄድ ትችያለሽ ይባላል። አሁን ኩላሊት የታመመ ኩላሊት አልታመመ ጤነኛውን በሽተኛውም አያስታውቅም። እንዳለ እየለቀሙ እየጓፈፉ ሲልኩ ማለት ነው። ማነው ጤነኛው? ማነው በሽተኛው? አይለይላችሁም። ዝም ብለው ነው የሚልኩት ማለት ነው። እና የእኛ ሀገር ደላሎች እንደ ስራቸውን ይስጣቸው።
ለአሁን እኮ አሁን ይሄ ሁሉ የሚፈጠረው እርግዝናውም በሽታውም ሁሉም የሚፈጠረው ሳውዲ ላይ ነው። ሳውዲ ስለሆነ አሁን አዲስ የተከፈተው ሳውዲ ስለሆነ አሁን ሳውዲ እያጧጧፉ ስለሆነ ሳውዲ ነው ማለት ነው የሁሉ ነገር የሚከሰተው፣ ሌላ ሀገር አይደለም። ሁሉም ደግሞ ሀበሻ ሳውዲ ስለሆነ ሳውዲ ሀገሩ ስለሚወደድ ወደዛ ነው እንዳለ እየሄዱ ያሉት ማለት ነው። ወደ ሌላ ሀገር ጋብ ብለዋል እንዳለ ትንሹም ትልቁም ወደዛ ነው እንዳለ የሚሄዱት እና በዛው ልክ ደግሞ የሚመለሱ ብዙ ናቸው ማለት ነው። በእርግዝና በበሽታ ምክንያት ፈጣሪ ይድረስላቸው። እንግዲህ ምንም ማድረግ አይቻልም ውዶችዬ።